ሩሲያና አሜሪካ በድንገት ወደ አዲስ ፍጥጫ ገብተዋል። ምክንያቷ ደግሞ ዩክሬን ናት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ የተኩስ አቁም ስምምነት እንድትደርስ የ50 ቀናት ሰጥተው የነበረ ቢሆንም ያንን ቀን ወደ 10 ቀናት አውርደው ሩሲያ ላይ ዝተዋል። ይህን ተከትሎም ሩሲያ አስደንጋጭ የተባለ ምላሽ ለዶናልድ ትራምፕ ሰጥታለች። የቀድሞ የሩሲያ ፕሬዝዳንትና አሁን የሩሲያ የጸጥታ ምክር ቤት ኃላፊ ሆነው የሚያገለግሉት ዲሚትሪ ሜድቬዴቭ ለትራምፕ በላኩት መልእክታቸው ሩሲያ እስራኤል አይደለችም፣ ሩሲያ ኢራን አይደለችም፣ ካስፈለገ ከአሜሪካ ጋር ጭምር በቀጥታ ለመዋጋት ወደ ኋላ አትልም ማለታቸው ቁጣን ቀስቅሷል። ፑቲንም የትራምፕን ማስፈራሪያ ከቁብ ሳይቆጥሩ ቀርተዋል። ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 ዓ.ም የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዚዳንት ፑቲን ወታደሮቻቸው በዩክሬን በተለያዩ ጦር ግንባሮች የሚያደርጉትን እንቅስቃሴ እንዲቀጥሉ ትዕዛዝ ሰጥተዋል ነው የተባለው። ዩክሬን አደጋ ውስጥ የገባች ሲሆን ዛቻቸው ዋጋ ያጣባቸው ትራምፕ የኒውክሌር ሰርጓጅ መርከቦቻቸውን ስለማንቀሳቀሳቸው ተሰምቷል። ጉዳዩ ዓለምን ያስጨነቀ ቢሆንም ሩሲያ ግን ያሳሰባት አትመስልም። ፑቲን ዩክሬን በሩሲያ የተያዙት አራቱን ግዛቶች እውቅና ካልሰጠች በስተቀር የሰላም ስምምነት ሆነ የተኩስ አቁም ስምምነት የለም ማለታቸው አይዘነጋም። እዚህ አቋማቸው ቀጥለዋል። እነዚህ የዩክሬን አራት ክልሎች በብዛት የሩሲያ ቋንቋ የሚናገሩ ሕዝቦች ይኖሩባቸው የነበረ ሲሆን በዘለንስኪ አስተዳደር ተደጋጋሚ ማንነት ተኮር ጭፍጨፋ ይፈጸምባቸው እንደነበር ይገለጻል። አሁን በሩሲያ ስር የሚገኙ ሲሆን ሩሲያም እንደ ግዛቷ እንዲቆጠሩላቸው እየጠየቀች ትገኛለች። ዩክሬን ግን ይህ ማለት ጦርነቱን መሽረቢን አልተቀበለችውም። ፕሬዚዳንት ፑቲንም ጦራቸው እንዲገሰግስ ትዕዛዛቸውን ሰጥተዋል። አሜሪካ ብታስፈራራም ሩሲያ የምትፈራ ሆና አልተገኘችም። የፑቲን የድንጋይ ቆሎ ሆኖ መገኘት ፍጥጫውን አሳሳቢ አድርጎታል። ለመሆኑ ፑቲን የልብ ልብ የሰጣቸውና ወደ አሜሪካ በ30 ደቂቃ ውስጥ መድረስ ይችላሉ የሚባሉት መሳሪያዎች ምንድናቸው? በዚህ ዝግጅት አስፈሪ የሚባሉትን የሩሲያ ጦር መሳሪያዎች እናያለን። መልካም ቆይታ። የሁለቱ ሀገራት ፍጥጫ መላው ዓለም በስጋት እንዲያይ የሚያስገድደው ሁለቱ ሀገራት የዓለም አብዛኛውን የኒውክሌር መሳሪያ የታጠቁ መሆናቸው ነው። እንደሚታወቀው የኒውክሌር ቦምቦች እጅግ በጣም ኃይለኛ ናቸው። የኒውክሌር ጦር መሳሪያም ከፍተኛ መጠን ያለው ጨረር ስለሚረጭ በጨረሩ ምክንያት ህመም ያስከትላል። በዚህ የተነሳም መሳሪያ የሚያስከትለው ጉዳት ከፍንዳታ በኋላም ለረጅም ጊዜ ይቀጥላል። በዓለም ታሪክ ይህ መሳሪያ ጥቅም ላይ የዋለው ሁለት ጊዜ ብቻ ሲሆን ይህም በሁለተኛ ዓለም ጦርነት ማብቂያ ላይ በጃፓን ከተሞች ሂሮሺማና ናጋሳኪ ላይ ነበር። በዚህም ከባድ እልቂትና ውድመት መድረሱ አይዘነጋም። ሂሮሺማ ከተማ ላይ በተጣለው ቦምብ ምክንያት የተፈጠረው ጨረር ለበርካታ ወራት ቆይቶም 80 ሺህ የሚደርሱ ሰዎችን ለሞት እንደዳረገ ይነገራል። በናጋሳኪ ደግሞ ከ70 ሺህ በላይ ሰዎች አልቀዋል። ምንም እንኳን ይህ ቦምብ ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ህንድ፣ ፓኪስታን፣ እስራኤልና ሰሜን ኮሪያ የመሰሉ ሀገራት የታጠቁት ቢሆንም ከሁለተኛ ዓለም ጦርነት በኋላ ጥቅም ላይ አልዋለም። አሁን ያሉ የኒውክሌር ጦር መሳሪያዎች ከቀድሞዎቹ እጅግ አውዳሚ ስለመሆናቸው ይነገራል። በርካታ የኒውክሌር መሳሪያዎችን የታጠቀችው ደግሞ ሩሲያ እንደሆነች ይታወቃል። ፑቲን ከሚተማመኑባቸው መሳሪያዎች መካከል አንደኛው ኦርሽኒክ የተባለው መሳሪያ ሲሆን መሳሪያው ባለፈው ወርሃ ህዳር ላይ ሩሲያ በዩክሬን የተኮሰችው ሲሆን አሜሪካ ጭምር መድረስ የሚችል አስፈሪ መሳሪያ እንደሆነም ሲነገር ሰነባብቷል። መሳሪያውም ከቀናት በፊት በይፋ የሩሲያ ጦርን የተቀላቀለ ሲሆን ህዳሩ ላይ በዩክሬን ሲሞከር 3 ሰዓታት የፈጀ ፍንዳታን በማስተካከል የሩሲያን ባላንጣዎች ያስደነገጠ እንደነበር አይዘነጋም። ኦርሸኒክ ማለት በሩስኪ ቋንቋ የሄዝል ዛፍ ማለት ነው። መሳሪያው በሰከንድ ከ2.5 እስከ 3 ኪሎ ሜትር ድረስ ማለትም ከድምፅ 10 እጥፍ የሚበልጥ ፍጥነት የሚጓዝ ሲሆን ፑቲን እንደተናገሩት መሳሪያውን በጸረ ሚሳኤል መምታት አይቻልም። የሚሳኤሉ ተተኳሽ በሰዓት 13600 ኪሎ ሜትር ወይም 13600 ኪሎ ሜትር per hour ይምዘገዘጋል የተባለለት ይህ መሳሪያም ባለፈው ወርሃ ህዳር ከተተኮሰበት የሩሲያ አስትራክሰን ግዛት ከ1000 ሜትር በላይ ከሚርቀው የዩክሬን ኢላማው ላይ ለመድረስ 15 ደቂቃዎች ብቻ ፈጅተውበታል። ሚሳኤሉ እያንዳንዳቸው ስድስት አረሮች ያሉት ሲሆን እያንዳንዳቸው ስድስት አነስተኛ ተተኳሾች የተገጠመላቸው ስለመሆናቸውም ሲነገር ሰነባብቷል። የባለስቲክ ሚሳኤል ወደ ከባቢ አየር ሲተኮስ በደጋን ቅርጽ እየተምዘገዘገ ሲሆን ወደ ኢላማው ለመድረስ ተመሳሳይ ጉዞ ያደርጋል ማለት ነው። ነገር ግን ወደ ኢላማ መውረድ ሲጀምር ፍጥነቱን ጨምሮ ይምዘገዘጋል። ይበልጥ በተምዘገዘገ ቁጥር ደግሞ የበለጠ እድል ይኖረዋል። ይህም ከምድር ወደ አየር ለመከላከል የሚደረጉ ጥረቶች ላይ ፈታኝ የሆነ ሽክርክሪት እንቅስቃሴ በማድረግ በበለጠ ኢላማውን ለማደባየት ያስችለዋል። ሁለተኛው ፑቲን የሚመኩበት መሳሪያ ሳርማት ወይም በአሜሪካ አጠራር ሰይጣን እየተባለ የሚጠራው መሳሪያ ነው። ሩሲያዎቹ ሳርማት ቢሉትም ምዕራባውያን ግን ሰይጣኑ እያሉ ይጠሩታል። በአንድ ጊዜ ብቻ 10 እና ከዚያ በላይ የሚሆኑ የኒውክሌር አረሮችን ሸክፎም አህጉር የሚያቆራረጥ የባላስቲክ ሚሳኤል እንደሆነ ይነገራል።
ሚሳኤሉ በሙከራ ጊዜም ከደቡብ ምዕራቧ ሩሲያ ፔልሲክ እየተምዘገዘገም 6000 ኪሎ ሜትሮችን አቆራርጦ በሌላኛው የሩሲያ ሩቅ ምስራቅ አካል በሆነችው ካማሽካ ወድቆም ኢላማው መጥቷል። በእርግጥ ምንም እንኳን በሙከራ ወቅት ወደ 6000 ኪሎ ሜትሮችን ይጓዝ እንጂ በ18,000 ኪሎ ሜትሮች ርቀት ውስጥ የሚገኝ የትኛውን ኢላማም የዚህ ሚሳኤል ሲሳይ ከመሆን አያልፍም እየተባለም ይነገራል። በየትኛውም የሚሳኤል መከላከያ እንደማይቆምም ይነገራል። ኔቶና አሜሪካ በሩሲያ ላይ እያደረጉት ያለውን ጸብ አጫሪ አካሄድ ሁለት ሶስት ጊዜ ከዚያም በላይ ቆም ብሎ እንዲያስቡ ያስገድዳቸው ይሆናል። ለዚህ እንደ ማጠናከሪያም እንደ ማስፈራሪያም ፕሬዝዳንት ቭላዲሚር ፑቲን ስለዚህ መሳሪያ እንዲህ ሲሉ ተሰምተዋል። ሚሳኤሉ እስካሁን ካሉት የጦር መሳሪያዎች የተለየ ነው። የሰራዊታችንን የመዋጋት አቅም ያሳድጋል። በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩ በቂ ምላሽ ይሰጣል ማለታቸው አይዘነጋም። ሙከራው የሩሲያ ጠላቶች ቆም ብሎ እንዲያስቡ የሚያስገድድ የቤት ስራን የሰጠ ነው። ይህ የፑቲን ንግግር ዩክሬንን በግፊኛ ለንልሽ ብለው ገፋፍተው እሳት ላይ ለጣዷት ምዕራባውያንና አሜሪካም የሚያስፈራራ ሆኖ ተገኝቷል። በእርግጥ ምንም እንኳን የሩሲያው ሳርማት አህጉር አቋራጭ ሚሳኤል የተሳካ ሙከራ ቢያደርግም በጦር ሰራዊቱ አሰላለፍ ውስጥ ለመግባት ግን ልከኛ መሆኑን በደንብ ማረጋገጥ ያሻል። ሶስተኛውና ፑቲን የሚተማመኑበት መሳሪያ ኤስ 550 ጸረ ባለስቲክ ሚሳኤል ነው። ኤስ 550ም ጸረ ሚሳኤል መሳሪያ ነው። ይህ የሩሲያ መሳሪያም አህጉር አቋራጭ ሚሳኤሎችን መምታት የሚችል የመጀመሪያ ተንቀሳቃሽ ጸረ ባለስቲክ ሚሳኤል ተብሎ ይታወቃል። መሳሪያው በዋናነት ኢላማ የሚያደርገው ከምድር እጅግ ርቀው የተሰቀሉትን ወታደራዊ ሳተላይቶች ይሆናል። ሩሲያ መሳሪያውን የሰራችው የአሜሪካና የኔቶ የጦር ሲስተሞችን ሽባ ለማድረግ ብሎም ሊሰነዘርባት የሚችለውን የኒውክሌር ክሩዝ ሚሳኤል ጥቃት ለመከላከል እንደሆነ ይነገራል። መሳሪያው ሩሲያን በጠፈር ላይ ውጊያም ንግስት ያደርጋታል እየተባለ ይነገራል። በነገራችን ላይ ጠፈርን ቀድማ ያሰሰችው ሩሲያ እንደሆነች ይታወቃል። ከየትኛውም ዓለም በፊት ሩሲያ ሰማዩን ለብቻዋ ስትቃኘው ኑራለች። ከናሳም በፊት የሩሲያ መንኮራኩሮች የሩሲያን ባንዲራ ጨረቃ ላይ ሰቅለው እንደነበር አይዘነጋም። ነገሮች ወደ ለየለት ጦርነት አምርተው የአሜሪካ ወታደራዊ ሳተላይት ሰማይ ላይ ቢመታ የአሜሪካ የጦር ሚሳይሎች እንደ ልብ ማንቀሳቀስ አይቻልም። ቢተኩሱ እንኳን ኢላማቸው ላይ እንዲወድቁ ማድረግ አይቻልም። አይነ ስውር ያደርጋቸዋል ብቻ ሳይሆን መረጃ አልባ አድርጎም ድቅድቅ ጨለማ ውስጥ ይከታቸዋል። እንደ ሚሊተሪ ቲቪ ዘገባ ከሆነም መሳሪያ የተሰራው በዋናነት የአሜሪካ የጦር እንቅስቃሴ የሚመሩ ሳተላይቶችን መምታት ነው። ዓለም ላይ 24 ሰዓት የሚሽከረከሩ ወታደራዊ ሳተላይቶች ያሏት አሜሪካ ብቻ ናት። ሩሲያም ብትሆን ይህን የሚያደርጉ ሳተላይቶች የሏትም። ኤስ 550 ጸረ ሚሳኤል ከቦታ ቦታ መንቀሳቀስ ይችላል። ከ10,000 ኪሎ ሜትሮች ርቀት ላይ ሆኖም ተንቀሳቃሽ የጠፈር በራሪዎችን፣ አህጉር አቋራጭ ባለስቲክ ሚሳኤሎችን፣ ሃይፐርሶኒክ ፍጥነት የሚምዘገዘጉ መሳሪያዎችን ሰማይ ላይ መምታት ይችላል። ለሱ እጅግ የወረደ ተግባር እንደሆነ ቢነገርም ጀቶችና ግዙፍ የጦር አውሮፕላኖችንም ከሰማይ ላይ መምታት ይችላል። ሩሲያ የጠፈር ላይ ውጊያ የበላይነቱን ለመያዝ ሌሎች እጅግ ምርጥ የሆኑ ዘመናዊ መሳሪያዎችን ታጠቀች እንደሚገኝ ይነገራል። ያ ብቻ ሳይሆን ሩሲያ የጠፈር ላይ ውጊያ የበላይነቱን ለመያዝ ሩሲያ ሌሎች አደገኛ የተባሉ የጦር መሳሪያዎችንም ታጥቃለች። የጦር መርከቦችን ለማደባየት ዚርኮን ሃይፐርሶኒክ ሚሳኤልም በ2023 እንደ ፈረንጆቹ አቆጣጠር ታጥቃለች። ከዚህ በተጨማሪም ሩሲያ ዛር ቦምባ የተባለ ቆየት ያለ ነገር ግን በአውዳሚነቱ ወደር የሌለው ቦምብም እንዳላት መሳሪያ እንደሆነ ይነገራል። ምድር ላይ ያን ያክል ኃይል ያለው ሌላ የጦር መሳሪያ እንደሌለ ይነገራል። እርሱ ሲፈነዳ እስከ 5 ሬክተር ስኬል ድረስ የወደቀበት ምድር ይንቀጠቀጣል። ይሄ ቦምብም 27,000 ኪሎ ሜትር የሚመዝን ሲሆን 8 ሜትር ቁመት አለው። መሳሪያውን ሩሲያ በ1961 አንድ ጊዜ በኖቫ ዛማሊያ አርክቲክ ደሴት ላይ ከሞከረችው በኋላም ጥቅም ላይ ውሎ አያውቁም እየተባለ ይነገራል። ቴርሞኒኩለሩ 55 ኪሎ ሜትር የሚሸፍነውን የደሴቷን ሁሉንም ነገር ነበር ያጠፋው። እስከ ዛሬ ድረስ ምንም አይነት ሕይወት በደሴቷ እንደሌለም ይነገራል። መሳሪያው በሩስኪ ቋንቋም የቦምቦች ሁሉ ንጉስ፣ ንጉሰ ነገስቱ ወይም ዛር ቦምባ በመባል ይጠራል። በሚፈነዳበት ወቅትም 57 ሜጋቶን የሚገመት ኃይል ማመንጨት የሚችል ሲሆን ይህን በንጽጽር ሂሮሺማና ናጋሳኪ በአውሮፓውያን አቆጣጠር 1945 ካወደመው አቶሚክ ቦምብ ጋር ብናስቀምጠው በ3800 እጥፍ ይበልጣል። ከግዙፍነቱ የተነሳም ለአውሮፕላኑ አብራሪዎች በቂ ጊዜ ለመስጠት ቦምቡ በፓራሹት አማካኝነት ወደ ምድር እንደሚለቀቅ ይነገራል። ሌላው ሩሲያ አደገኛ የሚባል አንድ ሲስተም አላት። ይህ ሲስተም በሶቪየት ህብረት ጊዜ የነበረ ሲሆን ሩሲያ አሁን እሱ እንደሌላት ትናገራለች። ሲስተሙ ፓራሜትር ይባላል። መሳሪያው በሩሲያ ምድር የሚገኙ ሁሉንም ሚሳይሎች በሙሉ በአንድ ጊዜ ለማዘዝ የሚያስችል ነው። በነገራችን ላይ መሳሪያው እንደ ሌሎቹ መሳሪያዎች ሁሉ በየቀኑ active አይደረግም። ልክ እንደ መጠባበቂያ መሳሪያ ማለት ነው። ሩሲያ አጣብቂኝ ውስጥ ብትገባ፣ ለተቃጣባት ጥቃት አጸፋዊ ምላሽ የመስጠት አቅም ባይኖራት፣ አሊያም ሩሲያ ብትወድምና ማንም ደሟን መመለስ የማይችል ሰው በአገሪቱ ባይኖር መሳሪያ ራሱን ልኬት በመውሰድ ኒውክሌሮቿን በሙሉ በሞግዚትነት ተቀብሎ ጠላቶቿን ያደባያል። እንዲህ በምድራችን ላይ ከፍተኛውን መሳሪያ የታጠቀች ሩሲያ አሜሪካን ትፈራለች ተብሎ አይታሰብም።
ሁለቱ ሀገራት ከሰሞኑ እየተፎካከሩ ይገኛል። ሁለቱ ሀገራት ይፎካከራሉ እንጂ ወደ ግጭት የመግባት እድላቸው ዝቅተኛ እንደሆነ ባለሙያዎች ይናገራሉ። ምክንያቱም የሁለቱም ፍልሚያ ለዓለም ከመትረፉ ባሻገር ለራሳቸውም ሕልውና አስጊ ነው። አበቃን። መልካም ጊዜም ተመኘን።